Baba! Baba, annem uyanmıyor.
ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ልጃገረዶቹ ክፍል 64 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 63 መጨረሻ ላይ ሚኒ ወደ እነ ቱርካን ቤት ትመጣና በር ትቆረቁራለች። እናይቱም ትከፍትላትና ወደ ውስጥ ገብታ መነጋገር እንዳለባቸው ትነግራታለች። እናይቱም እሺ ግቢ እለፊ ወደዛ ትልና ወደ ውስጥ እንድትገባ ታደርጋታለች። ኩሽና ውስጥ ይገባሉ። ምግብ ጠረጴዛ ላይ ተደርድሯል። ገና ኩሽናውን ስታየው wow የእናቴን ኩሽና ይመስላል ትላለች ሚኒ። ቁጭ በይ ቁጭ በይ ትላታለች የቱርካን እናት። ሚኒም ቁጭ ትላለች። እሺ እያዳመኩሽ ነው፣ ምን ልትይ ነው ትላታለች። ይኸውልሽ ስሚ፣ ይህን ለአንቺ መናገር ከባድ ቢሆንም ነገር ግን አንቺ እናት ነሽና ልትረጂ ትችያለሽ ብዬ አስቤ ነው በማለት ሆዷን ያዝ ታደርጋለች። ይኸውልሽ ይሄ ልጅ የተጸነሰው በፍቅር ነው። መጨረሻ ላይ ግን ተጎጂ የሆንኩት እኔ ብቻ ነኝ። ስለዚህ አሁን ላይ የልጄን አባት አብሬው ልጄን ማሳደግ ነው ፈልገው ትላታለች። የቱርካን እናትም ቆይ እሺ ይህን ለእኔ ለምን ትነግሪኛለች ታዲያ ትላታለች። ምክንያቱም በሆዴ ውስጥ ያለው የሶነር ልጅ ነው ትላታለች። ይህን የሰማችው የቱርካን እናት መቋቋም ያቅታታል። ራሷን ያዞራታል። ቁጭ ባለችበት አይኗን ትቃኛለች፣ ቤቱን ትቃኛለች፣ የእሷንም የሚኒን ሆድ ትመለከታለች። ሚኒም ሆዷን እንደያዘች ነው። ውጭ ላይ እነ ሶነር ደስተኛ ሆነዋል። ቱርካንም ሶነርም እየተሳሳቁ ነው፣ አባትየውም ጭምር። ይኸውላችሁ ዛሬ ለእኛ ልዩ ቀን ነው፣ በዚችው በግቢያችን እንደሰታለን ይላል ሶነርም። በሌላ በኩል አጎታቸው ቁጭ ብሎ ደሪያን እየጠበቃት ነው። ደሪያም እሱ ጋር ደርሳለች። እንኳን ደህና መጣሽ፣ ከሰርጉ ነው የመጣሽው ነው ገና ልትሄጂ ነው ወደ ሰርጉ ይላታል። ቆይ ምንድን ነው የምትፈልገው ከኛ? የምትናገረውን ተናገር ትለዋለች። ይኸውልሽ አንድ ታሪክ ልነግርሽ ነው፣ ቁጭ በይ ልንገርሽ ይላታል። እኔ የውሸት ታሪክ መስማት አልፈልግም፣ ትክክለኛውን ታሪክ እንድነግረኝ ነው ፈልገው ትለዋለች። እኮ ቁጭ በይ አንድ ደቂቃ ቁጭ በይ። ቆይ እርቦሻል እንዴ? ምን ሆነሽ ነው? ምነው ቸኮልሽ? ይላታል። እሺ ይሄ ቁጭ ብያለሁ፣ በል ተናገር ትለዋለች። ይኸውልሽ ደሪያ በጣም ቆንጆ ሴት ነበረች፣ በጣም በጣም የምታምር ሴት ነበረች ይላታል። እና አንድ ወቅት ላይ እኮ ተናገር እየሰማው ነው ትላለች። ታሪኩን ለመስማት የቸኮለች ትመስላለች። በሌላ በኩል አሁን ሚኒ ከቤት ወጥታ ከመኪናው ትገባለች። ከመኪናው ውስጥ የሶነር እናት እየጠበቀቻት ነበር። ተያይዘውም ይሄዳሉ። አሁን ደሪያ ታሪኩን ለመስማት ጓጉታለች እና ታጣድፈዋለች። ይኸውልሽ ልጄ፣ እናም ያቺ ሴት ሞታለች ይላታል። በጣም አዝናለሁ ትለዋለች። አመሰግናለሁ ይላታል። እሺ ልጅስ የት ናት? ማናት? ወየት እንዴት ነው ልጠፋብህ የቻለችው? ትለዋለች። ልጄማ ካጠገቤ ናት፣ እዚሁ አጠገቤ እሽዋሽዌ ላይ ተቀምጣለች ሲላት ትደነግጣለች። ምን ማለት ነው ትለዋለች። ደሪያ ልጅ አንቺ ነሽ ይላታል። በጣም በመደንገጥ ወደኋላ ተመልሳ ታስታውሳለች። ጀነት ከዚህ በፊት ይኸውልሽ ሲጨቃጨቁ በጣም ጮሆ ነበር ሲናገር የነበረው፣ በጣም ተናዶ ነበር፣ ልጅ እንዳለችው እየተናገረ ነበር ትላታለች። እና አሁን የት እንዳለች አያውቅም፣ እንዴት ልጠፋ ቻለች? የት ናት ታዲያ? በማለት የጠየቀቻትን ታስታውሳለች። እናቷም አንድ ወቅት ላይ ከጀነት ጋር ተጣልተው ተደባድበው ለጀነት አደላሽ ብላ ደሪያ አኩርፋ ነበርና ከክፍሏ ሄዳ ይኸውልሽ ደሪያ እባክሽ አይዞሽ እሺ እኔ ላንቺ ክፉ እንዳልሆንኩ አንድ ወቅት ላይ ይገባሻል። ሁሉም የየራሱ ሚስጥር አለው ልጄ። ነገር ግን ያ ሚስጥር አንድ ወቅት ላይ ይወጣል። ያን ሚስጥር ደግሞ አንቺ አንድ ወቅት ላይ ታውቂዋለሽ፣ ወቅቱ ጊዜው ሲመጣ ታውቂዋለሽ ያለቻትን ታስታውሳለች። እናም አሁንም በድጋሚ እኔ አባትሽ ነኝ፣ አጎቴ የአባትሽ ወንድም ነኝ ብለሽ የምታስቢው አባትሽ ነኝ ልጄ ይላታል። ደሪያ በጣም ትደነግጣለች፣ መናገርም አቅቷታል። ወደ ወዲህ አይኗ ይቃኛል። ነገር ግን ምንም ማለት አልቻለችም። በሌላ በኩል አሁን የሶነር እናት ከቤቷ ደርሳለች። ወደ ውስጥም እየገባች እያለ ስልክ ተደውሎ ሰራተኛዋ ሀሎ በማለት ወይዘሮ ቡልከንን ፈልገን ነበር ይሏታል።
ዞር ስትል ስትመጣ ታያታለች። እሺ ወንድም ጠብቅ ትልና ትሰጣታለች። ስልኩንም ሀሎ እንዳለች ማን ነው ስትል አንቺን የሚፈልግሽ ሰው አለ ይላታል። ማን ነው እሱ ስትለው ምስጦፋ፣ አቶ ምስጦፋ ይፈልግሻል ሲላት በጣም ትደነግጣለች። ለእሱ አስፈሪ የሆነ ሰው የመጣ ይመስላል። በሌላ በኩል አሁን የነ ቱርካን እናት ወደ መኝታ ክላሷ እየወጣች ነው። በጣም መራመድ አቅቷት ተግዛ ነው የምትራመደውና በሀሳቧም ትተርካለች። እኔ ታሪኬን የምጀምረው በጸጸት ነው ትላለች። እናትነት ጥልቅ ነው። እናትነት ልጅን ከማንም ከምንም የሚጠብቅ ነበረ። ነገር ግን እኔ ልጆችን ላያቸው አልቻልኩም። ስራዬ መምህር ነበር። ነገር ግን የሰው ላይ አስተምራለሁ፣ ስለ ራሴ ልጆች ግን ምንም አላውቅም በማለት በሀሳቧ እየተረከች ትሄዳለች። በመስኮትም ብቅ ትላለች። እነ ቱርካንና ሶነር እየደነሱ ነበርና ቁልቁል ትመለከታቸዋለች። በጣም ደስተኛ ሆነው ነበር። ቱርካን ቀና ብላ እናቷን ትመለከታታለች። እናይቱን ቁልቁል በመመልከት ጨፍረው ደንሰው እስከሚጨርሱ ድረስ ትመለከታቸው ነበር። እንደጨረሱም ወዲያውኑ ወደ ውስጥ ትገባለች። ወደ ክፍሏም ትገባለች። የሶነር እናት ያለቻትን እያብሰለሰለች ልጅሽን ጸጉሯን ይዤ ከግድግዳ ግድግዳ ታላትማት የት ነበርሽ? ሆስፒታል ስትገባ የት ነበርሽ? ትኩስ ቡና እላዋ ላይ ስደፋባት የት ነበርሽ? ይህን ታቂ ነበር ያለቻትን እያንዳንዱ ንግግር ታስታውሳለች። ወደ ክፍሏም ገብታ በሯን ትዘጋለች። እና ቱርካን ዳንሳቸውን ጨርሰው ግንባሯን ሳም ያደርጋታል ሶነር። አሁን የቱርካን እናት ካልጋዋ ላይ ቁጭ ብላ ቱርካን ያለቻትን ከዚህ በፊት ታስታውሳለች። ቱርካን ወደ ቤት መምጣት እየፈለገች እሷ ግን እዛው ልመጂ ልጄ፣ አሁን ከመጣሽ ቀና ብለን ማየት አንችልም፣ ጎረቤቱ ይስቅብናል በማለት የመከረቻትን እማዬ አዳምጪኝ እባክሽ፣ አንቺ ምን የምታውቂው ነገር የለም ያለቻትን እያስታወሰች ልጄ እኔም ድሮ እንደዚሁ ነበር፣ የማላውቀውን ሰው ነበር ያገባሁት። ነገር ግን ይሄ ቤቴ ነው አልኩኝ፣ ይሄ ቤቴ ነው ብዬ ራሴን አሳመንኩኝ፣ እናም ወድኩኝ፣ ይኸው እንደምታየኝ እናንተን ወለድኩኝ እያለች የመከረቻትን ታስታውሳለች። እሷ ግን እማዬ ተይ እየበደልሽ ነው፣ እኔን እየበደልሽ ነው፣ ምንም አታውቂም እማዬ እያለች ተፍቺ ስትመለስም ለምን ፈታሽ ሶነርን ለምን ፈታሽ ብላ የተቆጣቻትን ሁሉንም ነገር እያስታወሰች በጣም ራሷን መቆጣጠር ያቅታታል። ውሃ ትጠጣለች። ነገር ግን ጋደም ብላ አሁንም ስለ እሷ ታስባለች። እማዬ እባክሽ እባክሽ ተረጅኝ ያለቻትን እያንዳንዱ ነገር ያሳለፈችውን የቱርካንን ስቃይ እያብሰለሰለች ወደዛው በጎኗ ጋደም ትልና አይኗን ትጨፍናለች። እታች እነሱ ተሰብስበው ደስተኛ ሆነዋል። ነገር ግን አባትየው ቆይ እናታችሁ የት ናት? ለምን አትመጣም? ሲልም ጀነት እኔ ልጥራት ትልና ብድግ ብላ ወደ ቤት ትመጣለች። አሁን መስዑድ ወደ እነሱ እየሮጠ ይሄዳል። ይኸውልህ ይኸው አባቴ ሳዲቅ ይኸው ደብዳቤ ይኸው ላሳይ በማለት ደብዳቤውን ይሰጠዋል። በጣም ይደሰታሉ። እስኪ እኔም ሌው እኔም ሌው እየተባባሉ ሁሉም ደብዳቤውን ለማየት ይጓጓሉ። እዚህ ጋር ጀነት አሁን እማዬ እማዬ የት ነሽ የት ነሽ እማዬ እያለች ትፈልጋታለች። ነገር ግን እዚህ ነኝ አትላትም። እየሮጠችም ወደ መኝታ ክላሷ ትገባለች። እማዬ ተኝተሻል እንዴ? እዛ እኮ እየጠበቅንሽ ነው በማለት ሳም ታደርጋታለች። ነገር ግን እናቷ መልስ እየሰጠቻት አይደለም። እማዬ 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 በማለት ድምጿን ከፍ አድርጋ ትጠራታለች። ነገር ግን አቤት አላለቻትም። ብትነቀንቃትም ልትነቃላት አልቻለችም። በጣም ትደነግጣለች። እማዬ ብላ ብትጮህም ማንም ሊሰማት አልቻለም። እዛን ሰዓት ትሮጥና በበረንዳው ብቅ ትላለች። አባዬ እናቴ እየተነሳች አይደለም፣ እናቴ ዝም ብላለች፣ አባዬ ትላለች። ሁሉም ቀና ብለው ጀነትን ይመለከታሉ። ባለበት ቦታ ደንግጠው ቁጭ ብለው እንደቀሩ ናቸው። ከዛስ ምን ሆነ ምን ተፈጠረ የሚለውን በምዕራፍ 2 ላይ ይዤላችሁ መጣ ይሆናል። የነ ቱርካን እናት ሞታ ይሆን ወይንስ በህይወት ትተርፍ ይሆን የሚለውን በምዕራፍ 2 ላይ የምናየው ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ ሁልጊዜ የምለቀው ቪዲዮ ወደ እናንተ የሚደርስላችሁ ይሆናል። በቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ በምዕራፍ 2 ላይ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።